ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት የዓለም ዳርቻ ፈጣሪ ሰላማችሁን ያብዛልኝ። ከምናየው ከምንሰማው ነገር ፈጣሪ ይጠብቀን። በጣም ከባድ ነው፣ ለጆሮ የሚሰቀጥጥ ለዓይን ደግሞ የሚከብድ ነገር ነው እያየን ያለ ነው በዚህ ሰዓት ላይ። ብቻ ብዙ ነገሮች እየተፈጠሩ ነው። እሱ ይቅር ይበለን። ለቻናሌ ደግሞ እንግዲህ ቤተሰቦች አዲስ ከሆናችሁ subscribe እያደረጋችሁ እንድትቀላቀሉኝ በአክብሮት ጠይቃችኋለሁ። ሀይሚዬና ብሩኬ በወንድሙ ቤት መጥተው ነበር። ትናንት በሀፍቴ ቤት መጥተው ነበር እና ሀይለኛ ከባድ prank ነበር ያደረጓት ማለት ነው። ዋናው ነገር ግን እንግዲህ ብሩኬ 100,000 እስከምትገባ ድረስ በጣም ጨንቆታል። ሀይሚዬ 100,000 እየገባች አይደለም፣ እንዴት እንደሆነ ነገሩ ማለት ነው። እንደሷ ቅንነት ግን ከዛ በላይ ማለፍ ነበረበት ቻናሏ ግን እስካሁን ድረስ እዛው ነች፣ እየሞላች አይደለም፣ ግን ትሞላለች። ሀይሚዬ ምንድነው አሁን 100,000 ያልገባችበት ምክንያት? ያው ብዙ ጊዜ እንደምታውቁት ቪዲዮ አትሰራም። እንደ ክረምት ፀሐይ አንዴ ቪዲዮ ጣል ታደርጋለች፣ ከዛ ደግሞ ትጠፋለች። እና ብዙ ጊዜ የምናያት ሀይሚዬን በሰው ቤት እንጂ በራሷ ቤት ያን ያክል አይደለችም ማለት ነው። እና ደግሞ ምንም ያክል famous ብትሆኑ እናንተ ቪዲዮ ካልሰራችሁ subscribe የመሆኑ እድሉ አነስተኛ ነው። እውነቴን ነው የምላችሁ በየጊዜው ካልሰራችሁ ቪዲዮ። እና ሀይሚዬ ደግሞ እንደዛ አይደለችም። ከዛ ይልቅ ሌሎችን ማበረታታት፣ ሌሎችን መደገፍ፣ ሌሎች እንዲያድግ የምትጥር ልጅ ነችና በሌሎች ነው ብዙ ጊዜ የምናያት። እና ብዙ ተመልካች ደግሞ በቤታቸው እንዲመጡ ነው የሚፈልጉት ሀይሚዬና ብሩኬ ማለት ነው። በእርግጥ እነሱ በሰው ቤት የሚሄዱት እንደው ዝም ብለው አይደለም፣ ሰውን ለማበረታታት ሰውን ለማሳደግ ስለሆነ ነው የሚሄዱት። እና ይሄ ቅንነታቸው ከልባቸው ላይ አይጥፋ፣ ከቅንነት ላይ ቅንነት ይጨምርላቸው ነው የምለው። ግን ደግሞ ለሀይሚዬ ሲባል ግዴታ ደግሞ ቪዲዮ መስራት አለባቸው። የምር በሀይሚዬ ቤት ደገም ደገም አድርገው ቪዲዮ ቢሰሩ አዳዲስ ሰው share በሚደረግ ሰዓት አዳዲስ ሰው ስለሚመጣ subscribe ያደርጓታል፣ ትሞላለች። እንግዲህ እኛ ሁላችንም ባለን አድርገናል። እንግዲህ ያላደረጋችኋት ካላችሁ ደግሞ subscribe እያደረጋችሁ እንሙላት እና ሀይሚዬ ብሩኪ ካለ ቦታ ላይ ሄዳ ማየት የፈለጋችሁ ብዙዎች ናቸው አይደለ? ብዙዎች ወዳጆቿ ሀይሚዬ እንድትዝናና ትፈልጋላችሁ። እና እንግዲህ ባለን ተባብረን እንሙላት ማለት ነው። እሷም እንደ ጓደኞቿ ታክብር 100,000ዋን ማለት እንግዲህ ያው ሁላቸውም ከሀይሚዬ በኋላ ነው እንግዲህ ሀይሚ ከመጣች በኋላ ነው ወደ 100,000 እየተጓዙ ያሉትና እነ ሙቤ እነ ብሩኬ ማለት ይሄ ምንም የማንክደው እውነት ስለሆነ እንግዲህ እንደዚህ ያደረገች እንቁ ጀግና እሷ ደግሞ መልካም ስለሆነች ለእሷ መልካም ሁሉ ይገባታልና ባለን ነገር እናደርጋት እላችኋለሁ። በቅርቡ ደግሞ ሞልታ ደስታዋን እናያለን። እነሱ ሲጠፉ እኛ ስለምንወዳቸው ለእኛ ደስታ ስለሚፈጥሩልን ነው አይደለ? ለምንድነው የጠፋችሁት? ቪዲዮ ማሰሩ ምን ሆናችሁ ነው እያልን በየ comment ኡ የምንጽፍላቸው። ስለዚህ ለእነሱ ደግሞ ያው እነሱን ለማስደሰት እቺ subscribe ምንም ማለት አይደለችም፣ በጣም ትንሽ ነች። ሀይሚዬ በአንድ ቪዲዮ 30,000 የምታስገባ ጀግና ነች አይደለ? ለሌሎች እድል የምትፈጥርና እንግዲህ እሷንም በቅርቡ ደስታዋን እናያለን ብለን እናስባለን ማለት ነው። ባለን እንተባበር። ወደ prank ኡ ደግሞ ሲሄድ በጣም አደገኛ prank ነው ያደረጓት። እንግዲህ ሚስቴን እፈታለሁ ወይኔ ሀፍትሽ ትናንትና ለነገሩ ከብሩኬ ጋር ሆነህማ እንዴት ነው prank የማትችለው? እሱ ከሀይሚዬ ጋር ውሎ ነው prank ማድረግ የጀመረው ማለት ነው። እና ሚስቴን በአንቺ ምክንያት ልፈታት ነው ብሎ ነው እንግዲህ ቀልቧን የገፈፈው። ሀይሚዬ የምታሳዝነው ደግሞ prank ስትደረግ በቃ ሙሽሽ ብላ ነው የምትወድቀው። መጠርጠር የሚባል ነገር የለም። እንግዲህ ትዳርን ያክል ነገር በአንድ ተራ ምክንያት ልፈታ ነው ሲባል ያው ትንሽ ጥርጣሬ እንኳን አይገባትም እና እዛ ይልቅ ለመፍትሄ ነበር ስትሮጥ የነበረው። በቃ ያጠፋሁትን አስተካክላለሁ እያለች ነበረ። እና ብሩኬ ደግሞ ነገሩን አባባሰው ማለት እንደውም መፍታት አለብህ በቃ ካልተመቸ መፍታት አለብህ፣ ፍላጎት ከሆነ ፍታት እያለ እሷንም አናዷት ነበረ ማለት ነው። ሀይሚዬ በጣም ተናዳ ነበረ እና እንደውም ተወው ይሄ የኔ ጉዳይ ነው እኔ ራሴ አስተካክለዋለሁ እያለች ነበረ። እና ብሩኬ በመካከል ደግሞ ልክ ባለፈው እሙሺ አልወደደችም በቃ ከኔ መራቅ አለብሽ ብሏት ነበረ እና ይሄንም ደገመው ደገመው ወንድሜ አልወደደሽም እንደውም እኔ ጥሩ ልጅ ናት ምናምን እያልኩት ነው እንጂ አልወደደሽም ማለት ያው አብረን እንድንሆን አይፈልግም እያላት ነበረ። እና እውነት በጣም ነው ያሳዘናት።
ፊቷ ሙሽሽ ነው የሚለው፣ ቅሪር ነው የምትለው የኔ እናት። ከፊቷ ራሱ የምትረዱት ነገር አለ። የሆነ ውስጧ ቦርቧራ ምንም አይነት ነገር እንደሌላት አይነት ነገር ነው ፊቷ የምታሳየው። እና ብሩኬ ደግሞ ተው ይሰራልሃል። እኔማ ሀይሚ እንደው ጠብ ብታደርግልኝ ማለት ነው ከምር ሁላችሁም እርግጠኛ ነኝ ፈልጋችኋል እንደዚህ። ብሩኬ በጣም ኃይለኛ prank መደረግ አለበት። በዛውም በሀይሚዬ ቤት፣ በሌላ ምናምን ሳይሆን በሀይሚዬ ቤት በጣም ኃይለኛ ኃይለኛ። ግን ያው አትለቅህም፣ ሲጀመርም አትለቅህም። ይዘገያል እንጂ ይዘገያል እንጂ አይቀርልህም። ብሩኬ ታደርግሃለች። ግን ከኔ ጋር ራቂ፣ ከኔ ጋር መሆን እንድትሆኝ አይፈልግም ወይም ደግሞ ሙሽ አትፈልግም እያልክ በየጊዜው አታስደንግጣት እንዴ፣ አታስደንግጥብን ብሩክዬ ማለት ነው። ሀይሚዬ በጣም ደንጋጣ ሰው ነች። በተለይ ደግሞ እንደዚህ ስላት እንዴት እንደምደነግጥ፣ በቃ እኔ ካጠገባቸው ርቃለሁ ስትል እንዴት እንዳሳዘነችኝ እውነት አንጀት ነው የምበላውና። እናንተ prank መሆኑን ያወቃችሁ ግን የእሷ reaction በጣም ነው የሚያሳዝነው ፊቷ። እና ሀብትሽ ደግሞ ከዚህ በላይ ሌላ prank ስለሚጠብቅህ አረጋጋው ማለት ነው። እንዴችን የመሰለች እምቡጥ አበባ በተራ prank ምክንያት ልፈታት ነው እንዴ? እውነት ደስ ነው የምትለው ሚስቱ ድንቡሽቡሽዬ ፍቅረኛው ማለት ነው። የሀብትሽ ፍቅረኛ እሷ ራሱ ቀልቧን የተገፈፈው ደነገጠች እኮ ማለት አዲስ ነገር ሆነባት። ከዚህ በፊት እንደዚህ አውርታ አታውቅም። እንዴት ደግሞ ይሄን ነገር በሰው ፊት እንዴት እንደዚህ ትለኛለህ ብላ በጣም ደንግጣ ነበረ። ግን ያው ተገኝተዋል፣ አልተገኙም አይባልም። በሃይለኛው ነው ያገኟቸው። እንግዲህ ሁሌም ማግኘት አይቻልም፣ መገኘትም ስላለ መቻል ነው። ግን ሀይሚዬ ድንግጥ የምትለው ነገር ያሳዝናል። እና እንደዚህ በጣም አታስበርግጋት ለማለት ያክል ነው። ብሩኬ ተው፣ እኔ ሀይሚ አንድ ቀን ጥላ ከሄደች እኔ የምትጎዳው አንተ ነህ ብያለሁኝ። እና እንግዲህ ዋናው ነገር challenge ነው። ቤተሰብ እየተቀላቀልን subscribe እናድርጋት እላችኋለሁ። ያው ለመልካም ሰው መልካም ስለሚገባው ነው። ሀይሚዬ መልካም ልጅ ነች እና መልካም ሁሉ ለእሷ ይገባታል። ለሌሎች እድል እየፈጠረች ያለች ጀግና ነች እና ለእሷ ደግሞ ይሄ ምንም ማለት አይደለም ለማለት ያክል ነው። እና ቤተሰቦቼ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። ቻው ቻው።